በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 11 ለጥር በዛቲ ዕለት ተጠምቀ እግዚእነ ኢየሱስ ክርስቶስ ሎቱ ስብሐት በፈለገ ዮርዳኖስ እምኀበ ዮሐንስ መጥምቅ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 11 በዚህች ቀን የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ከአጥማቂው ከዮሐንስ ዘንድ በዮርዳኖስ ወንዝ ውሃ ተጠመቀ። ይህችውም ዕለት በዮናኒ ቋንቋ ኤጲፋንያ ትባላለች። ትርጓሜውም መለኮት የተገለጠበት ዕለት ነው። ልዩ የሆነች የሦስትነቱ ምስጢር ተገልጦባታልና አብ ከሰማይ ሆኖ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት እያለ ሲመሰክር፣ ወልድ በዮርዳኖስ ወንዝ ቆሞ ሳለ መንፈስ ቅዱስ በነጭ ርግብ አምሳል በወልድ ራስ ላይ ሲቀመጥ፣ ይህም አጥማቂው ዮሐንስ እንደመሰከረ እንዲህ ሲል ጌታችን ኢየሱስ ክርስቶስ ተጠምቆ ከውሃ በወጣ ጊዜ ወዲያውኑ ሰማይ ተከፈተ፣ መንፈስ ቅዱስ በርግብ አምሳል ወርዶ በጌታችን ራስ ላይ ተቀመጠ። ከሰማይ እንዲህ የሚል ቃል መጣ። ይህ የምወደው በእርሱም ደስ የሚለኝ ልጄ እርሱን ስሙት። በዚህችም ዕለት ጌታችን ራሱን ገልጧልና በዚህችም ፊት 30 ዓመት ያህል ራሱን አልገለጠም ነበር። ነገር ግን በዚህች ዕለት ለእስራኤል ልጆች ራሱን ገለጠ። እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ ብሎ መጥምቁ ዮሐንስ እንደገለጠው የከበረ ወንጌል ምስክር ሆነ። እኔም አላውቀውም ነበር፣ ነገር ግን እስራኤል ያውቁት ዘንድ በውሃ ላጠምቅ ስለዚህ መጣሁ አለ። በዚህም በዓል የእግዚአብሔር ልጅ የክርስቶስን የጌትነቱን ክብር ተገልጧል። እርሱም የዓለሙን ሁሉ ኃጢአት ለማስወገድ የሚሰዋ የእግዚአብሔር አማናዊ በግ ነው። ስለዚህ ይህን በዓል በክርስቲያን ወገኖች ሁሉ ዘንድ የከበረና ከፍ ከፍ ያለ የሆነ በእርሱም የክብር ባለቤት ጌታችን ኢየሱስ ክርስቶስ በጥምቀቱ ባከበረው በውሃ ይነጹበታል። የተቀበሉትንም ንጽሕናን ጠብቀው ቢኖሩ በውስጡም የኃጢአታቸውን ስርየት ያገኛሉ። ስለዚህ ከክፉ ነገር ሁሉ ተጠብቀን የፈጣሪያችንን የመድኃኒታችን ኢየሱስ ክርስቶስን የቸርነቱን ብዛት ልናመሰግን ይገባናል። እርሱ ስለኛ ሰው ሆኖ ከኃጢአታችን አድኖናልና ለእርሱ ከቸር አባቱ ሕይወት ከሆነ ከመንፈስ ቅዱስም ጋር ክብር ምስጋና ስግደትም ይሁን ዛሬም ዘወትርም እስከ ዘላለሙ አሜን። ሰላም ለጥምቀትከ በኍልቈ ክራማት 30 እንዘ ወለደተከ ድንግል እንዘ ኢተአምር አበሳ አመ ቆመ ዮም እግዚኦ ለዮርዳኖስ ማእከለ ከርሣ ለወድሶትከ ማዕበላቲሃ ተከውሳ ወባረኩከ አናብስት ወዓሣ። ሰላም ለጥምቀትከ በዘቦቱ ይነጽሑ ኃጣውአ ሰብእ በዘዘዚአሁ አመ ላዕሌከ እግዚኦ አእዳወ ዮሐንስ ተሰፍሑ ሶበ ርእዩከ ቀላያት ደንገፁ ወፈርሁ ማያትኒ በርእስከ ፈልሑ። በዝንቱ በዓል ዘያሜንን ወይነ ወዘያረስዕ ሐዘነ ንዑ ንትፈሣሕ እንዘ ናረትዕ ልሳነ ዘያስተርኢ ኅቡእ እስመ አስተርአየ ለነ እሳት በላዒ አምላክነ። ዘያስተርኢ ኅቡእ እስመ አስተርአየ ለነ እሳት በላዒ አምላክነ። በዚህች ቀን ከፋርስ ሀገር ሰዎች ወገን የሆነ የከበረ አንጣሌዎስ በሰማዕትነት ሞተ። ይህም ቅዱስ አስቀድሞ በሮም ሀገር የሰራዊት አለቃ መኮንን ሆኖ 15 ዓመት ኖረ። የክብር ባለቤት ክርስቶስን ንጉሥ ዲዮቅልጥያኖስን በካደው ጊዜ ይህ ቅዱስ ሰማያዊ መንግሥትን መረጠ። የዚህም የኃላፊውን ዓለም ክብር ንቆ ተወ። መጥቶም በከሃዲው ንጉሥ ፊት በመቆም እርሱንና የረከሱ አማልክቶቹን ረገመ። ንጉሡም ስለ ድፍረቱ ደነገጠ። ከፋርስ ሰዎች ከታላላቆች ወገን እንደሆነ ባወቀ ጊዜ በሽንገላ በጎ ነገርን ተናገረው። ምናልባት ከጌታ ከክርስቶስ ሃይማኖት ልቡ መመለስ ቢችል ብሎ ለሰራዊት አለቃ ለህርማኖስ ሰጠው። ህርማኖስም ጌታ ክርስቶስ ከማምለክ ሐሳቡን ሊያስለውጠው ባልቻለም ጊዜ ወደ ንጉሡ መለሰው። እርሱም በየራሱ በሆነ ስቃይ አሰቃየው። ጌታችን መልአኩን ልኮ ከመከራው ሁሉ ያጸናውና ያረጋጋው ነበር። በብዙ በተለያዩም ስቃዮች እየተሰቃየ ለረጅም ጊዜ ኖረ።
ብዙ ጊዜም ሰቅለውታልና ከዚያም አውርደው ቆዳውን ገፈፉት፣ ምላሱንም ቆረጡት፣ ለነጣቂዎች አራዊቶችም ጣሉት። በጨለማ ቤትም ዘጉበት። 3 ጊዜ ነፍሱን አሳለፈ፣ እግዚአብሔርም አስነሳው። ዲዮቅልጥያኖስም ማሰቃየቱን በደከመ ጊዜ ራሱን በሰይፍ እንዲቆርጡ አዘዘና ቆረጡት። የሰማዕትነትን አክሊል በመንግስተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕታት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአንጣሌዎስ ዘረሰየ ማህሰሶ ለእግዚአብሔር ጽድቆ ወሰማያዊተ ንግሶ ጊዜያተ ሰላሰ እስከ መጠወ ነፍሶ ድህረ አውቀዩ ልሳኖ ወዘሃቁ ማእሶ ለፍጻሜ ስሙ በሰይፍ መተርዎ ርእሶ። በዚህች ቀን የእስክንድርያ ሊቀ ጳጳሳት የከበረ አባ ዮሐንስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 74ኛ ነው። ይህም አባት ሊቀ ጵጵስና ከመሾሙ አስቀድሞ ወደ ህንድ ሀገር በባህር ላይ በመርከብ እየሄደ ሁልጊዜ የሚነግድ ነጋዴ ሆኖ ነበር። ከዚያም በፊት ግን በምስር አገር በሰማዕቱ በቅዱስ መርቆሬዎስ ቤተ ክርስቲያን ጸሐፊነት የሚያገለግል ዲያቆን ጸሐፊነቱን ትቶ የሚነግድ ሆነ። በ904 ዓመተ ሰማዕታት የካቲት 4 በእሁድ ዕለት ኤጲስቆጶሳቱ መርጠው ለሊቀ ጵጵስና ሾሙት። በመልካም አጠባበቅም መንጋውን የሚጠብቅ ሆነ። ሊቀ ጳጳሳት ሆኖ ከመሾሙም በፊት 20,000 ያህል የወርቅ ዲናር ነበረው። ከመሞቱ በፊት ለድሆችና ለችግረኞች፣ ለአብያተ ክርስቲያናት፣ ለገዳማት ሁሉ ገንዘቡን ሰጥቶ ጨረሰ። በሹመቱም ወራት ከሕዝብ ምንም ምን እጅ መንሻ አልተቀበለም። በሹመቱም 28 ዓመት ኖረ። በ932 ዓመተ ሰማዕታት በዚህችም ቀን በጥምቀት በዓል አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዮሐንስ ልሂቅ በላህበ ሃይማኖት ርሱን ወመንፈስ ቅዱስ ምውቅ ለነዳያን ዘረወ ወለምስኪናን በጽድቅ እምነ 20 አእላፍ ዲናረ ብሩር ወወርቅ እስከነ ኢተርፈት ሎቱ አሐቲ ጸሪቅ። በዚህችም ዕለት የከበሩ ዮስጦስና ፋይኖስ አረፉ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት የከበረ ተጋዳይ ለሆነ አባት አባ ወቅሪስ የዕረፍቱ መታሰቢያ ነው። የዕረፍቱ መታሰቢያ ነው። ይህም ቅዱስ አባት በባስልዮስ ዘንድ አደገ። እርሱም ቅስና ሾመው። ይህም ቅዱስ በደም ግባቱ በላዩ ደስ የሚል ፊቱም የሚያምር ነበር። በቀድሞ ግብሩ ወጣት ሆኖ ሳለ የሾሙት ሚስት ተመኛትና የሹሙን ሚስት ተመኛትና እጅግም ወደዳት። እርሷም ወደደችው። ወደ ሌላ ቦታ ሄደው ፍላጎታቸውን ይፈጽሙ ዘንድ ተማከሩ። ለዚህም ነገር ሲዘጋጁ በሕልሙ ራእይን አየ። እርሱም ታስሮ በፍርድ አደባባይ ቆሞ ነበር። ሌሎችም ብዙዎች እስረኞች ከእርሱ ጋር አሉ። ስለ በደላቸው ለእያንዳንዳቸው ይመረምሯቸው ነበር። እርሱም በልቡ የታሰሩትን በምን ይሆን ብሏል። ሊነጥቀው ስለፈለገው ስለዛች ሴት ነውን? እርሱን ከሶኝ ወደዚህ ታላቅ ግዳጅ ላይ አደረሰኝ አለ። በዚህም ነገር እየተሸበረ ሳለ በቀድሞ ወዳጁ አምሳል አንድ ሰው መጣና የታሰርከው በምንድን ነው አለው። ስለ ኃጢአቱ ስላፈረ ሊሰውረው ወደደ። ግድ ባለው ጊዜ እንዲህ ነገረው። ወዳጄ ሆይ፣ እገሌ ስለ ሚስቱ የከሰሰኝ ይመስለኛል። ስለዚህ ፈርቼ እሸበራለሁ። በወዳጁ አምሳል ወደ እርሱ ይመጣል መልአክም ወዳጄ ሆይ ወደ እርሱ የመጣ መልአክም ወዳጄ ሆይ፣ ይህንን ስራ እንዳትሰራ ወደ እርሱም እንዳትመለስ በቅዱስ ወንጌል ማልልኝ፣ እኔም ዋስ እሆንሃለሁ አለው። በወንጌልም ማለለት። በዚህን ጊዜ ከእንቅልፉ ነቃ። ያየው ራእይም እውነት እንደሆነ አወቀ። ስለዚህም አገሩን ትቶ ወደ እስክንድሪያ ሄደ። በዚያም ስሟ ሄራን የሚባል እግዚአብሔርን የምትፈራ አንዲት ሴት አገኘ። በተነጋገሩም ጊዜ የልቡን ሁሉ ነገራት። እርሷም እነዚህን ያማሩ ልብሶችን ተው፣ ተርታ ልብስንም ለብሰህ እግዚአብሔርን አገልግለው አለችው። ከዚህም ወደ በረሃ ሄደ። በዚያም ከተጋድሎ የተነሳ ሆዱ እንደ ድንጋይ እስከደረቀ ድረስ ቅጠላ ቅጠልን እየበላ ኖረ። ጌታችንም ወደ እርሱ መጥቶ ፈወሰው። አጋንንትም ስለሚፈታተኑትና ስለሚያሰቃዩት እርሱም በጾም በጸሎት በመጋደል በክረምት ዝናብን እየወረደበት ራቁቱን ቆሞ ያድራል። በበጋም በቀን ፀሐይ ትኩሳት፣ በሌሊትም ቁር። ሰማያዊ ሀብትን እስከ ተሰጠው ድረስ መላእክት ወደ እርሱ መጥተው ሰማያዊ ህብስትን ሰማያዊ መጠጥን ይመግቡት ነበር። የተሰወሩ ራእዮችን ያውቅ ዘንድ ተገባው። ሶስት ድርሰቶችንም ደረሰ። አንዱ በበረሃ ስለሚኖሩ፣ ሁለተኛው በአንድነት ስለሚኖሩ መነኮሳት፣ ሶስተኛው ስለ ካህናት ነው። በአንዲትም ዕለት ስሙ ቡላ የሚባል ገዳማዊ ወደ እርሱ መጥቶ እርስ በርሳቸው ሰላምታ ተሰጣጡ። አባ ቡላም እንዲህ አለው፣ ወንድሜ ወቅሪስ ሆይ ብቻህን አትሁን፣ ጥቂት ወንድሞችን ካንተ ጋር አኑር እንጂ ያረጋጉ ዘንድ ከሰይጣንም ጦርነት እንድትድን እንዲሁ አደረገ። ከዕለታት በአንድ ቀን ሃይማኖትን በለወጡ በአርዮስ በንስጥሮስና በማኒ አምሳል ሆነው ሶስት ሰይጣናት ወደ እርሱ መጥተው በሃይማኖታቸው ተከራከሩት። እርሱም በቅዱሳት መጻሕፍት ቃላትና ሃይማኖታቸው በቀናች አባቶች ትምህርት ረታቸውና አሳፈራቸው። ብዙዎችም የሆኑ ድንቆች ታምራቶች የሚሰራ ሆነ። በአንዲትም ዕለት ወደ ቤተ ክርስቲያን በሄደ ጊዜ ተዘግታ አገኛት። መነኮሳቱም መክፈቻ ፈልገው አላገኙም። በላይዋም ባማተበ ጊዜ በሩ ተከፈተለት። አባትህ ሞተ ብለው በነገሩት ጊዜ ዋሽታችኋል፣ አባቴስ የማይሞት ሰማያዊ ነው አለ ተብሎ ስለ እርሱ የሚነገረውን ወቅሪስ ይህ ነው። ዜናውን በገድሉ መጽሐፍና የአባቶች ዜና በተጻፈበት መጽሐፍ አለ። ከዚህም በኋላ ፈጽሞ ባረጀ ጊዜ ወደ ወደደው እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለወቅሪስ እንተ ኀረየ በንዋም እንዘ ውእቱ እሱረ ከዊኖ በአውደ ምኩናን ቅውም ሶበ ተኃይጠ ለብእሲት በስነ ላህያ አዳም ከመ ያድኅን ነፍሶ በአውትሮ ጸሎት ወጾም ነዋኀ ተናከራ ለዛቲ ዓለም። ሰላም እብል በቃለ ሐሤት ወፍሥሓ እንዘ እጼውዕ ስመከ ሠርከ ወነግሃ ዮሐንስ ሰባኪ ጥምቀተ ለንስሓ ኅፅበኒ ወአንጽሐኒ እስመ አባልየ ረስሐ በማየ ዮርዳኖስ ኵሎ አንጽሐ። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ዓዲ ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ይማረን ይቅር ይበለን። በዓሉን የሰላም የፍቅር የአንድነት በዓል ያድርግልን። ከቅዱሳን ረድኤት በረከት ይክፈለን። የማህበራችን ማህበረ ተዋሕዶ ዘኦርቶዶክስና መላውን ኦርቶዶክሳውያን የማህበሩ አባላትን ይጠብቅልን። በሀገር ውስጥም በውጭም ሆናችሁ ይህንን የአባቶቻችንን ስንክሳር የምትሰሙ ሁሉ የሕይወት ቃል ያሰማችሁ። ለብርሃነ ጥምቀቱ ያደረሰን አምላክ ክብር ምስጋና ለእርሱ ይሁን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ይጸንዕ ብኪ ኃይለ እግዚአብሔር ዐቢይ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። እማእሰረ ኃጢአትነ እግዚአብሔር ይፍታ። ሰላም ዋሉ።